የመንግስት የድጋፍም ይሁን የሌላ ተቃውሞ ሰልፎች በእጅጉ የተበራከቱ ናቸው። ቅድም በገለጽኩት አግባብ so መንግስት ጋስ የእሱን እንጂ ሊቆጣጠር የሚችለው የሌላው ላይ ስጋት ሊኖርበት የቻለበት አግባብና የሚከለክልበት ብለው ያነሱት አለ። ሊገድብ ይችላል። አዎ፣ ለምን ከጅምሩ ስጋት ስላላቸው ነው። ለምሳሌ ቅድም የኢሰማኮን አንስተዋል። ለምሳሌ ባለፈው ሄቨን የምትባል አንድ ህፃን ልጅ በአሰቃቂ ሁኔታ፣ አንገት በሚያስደፋ ሁኔታ፣ ከኢትዮጵያዊ ሞራል፣ እሴት፣ ባህል፣ ወግ ውጪ በሆነ አግባብ ያጣናት ውድ የኢትዮጵያ ልጅ አለችን እና የእሷን ጉዳይም በተመለከተ እንደው ሴቶች ህፃናት ላይ የሚሰሩ ሰዎች እንውጣ ብለው ነው የተባለው። ይሄ ምን አይነት ስጋት ነበረው? እንደነዚህ አይነት ነገሮችንም ቢያዩልን፣ በዛ ላይ እንደው ህጸጽ ብቻ ማንሳት ሳይሆን፣ ህጉ ችግር አለበት ብቻ ሳይሆን በምን መልኩ ይስተካከል፣ ምን አይነት ነገሮች ሲኖሩበት ነው ግልጽ፣ ቀላል፣ ተፍጻሜቱም ተገማች ሊሆን የሚችለው ብለው ያምናሉ?
አመሰግናለሁ። እንግዲህ ዋናው ነገር አላማችን መተቸት ብቻ አይደለም። ይሄ የዚህ ፕሮግራም አላማም የሚመለከተው ማንኛውም የህግ አውጪ አካል ህግን እንዲያስተካክል፣ ፖሊሲዎች እንዲያስተካክል፣ እንዲሁም ተግባሩን እንዲያስተካክል ነው ማለት ነው። ከዛ ውጪ ሌላ ዓላማ የለውም ማለት ነው። በመሰረቱ እያወራን ያለ ነው ስለ ሰላማዊ ሰልፍ ማለት ነው። ያ የተቃውሞም ሊሆን ይችላል፣ የመንግስትም ድጋፍ ሊሆን ይችላል። እንግዲህ እዚህ ሀገር ላይ የመንግስት የድጋፍ ሰልፎችን ሲካሄዱ በ millions የሚቆጠሩ ወጣቶች ወጥተው ማለት ነው። እነዛ ወጣቶች በሰፊው ተቃውሞ ሲያደርጉ እያደረግን ነው፣ መንግስት ሲደግፉ እናያለን ማለት ነው። እንግዲህ ከአካባቢው ራሱ ከአዲስ አበባ ጎራባች አዲስ አበባን በተመለከተ ማለት ነው። ሌሎች ከተሞችም ከገጠር አካባቢ ፈረሰኞች ተጭኖ ምን ህዝቡ ተጭኖ መንግስት ትራንስፖርት አመቻችቶ፣ ለምሳሌ አሁን በቅርብ በጊዜ እንኳን የውጭ ጣልቃ ገብነትን ለመቃወም የተደረገ ሰልፍ ነበረ። ሰኔ 16 የጠቅላይ ሚኒስትሩን ድጋፍ ሰልፍ ተደርጎ ነበረ። ከዛም በፊት የትግራይ ጦርነትን መከላከያ ሰራዊቱን ለመደገፍ ሰላማዊ ሰልፍ ተደርጎ ነበረ። እነዚህ ሁላ ሰላማዊ ሰልፎች የተደረጉት እንግዲህ እዛው ቦታ ላይ ነው ማለት ነው። ለተቃዋሚ ፓርቲዎች ደግሞ ወይም ደግሞ ሌሎች የተቃውሞ የሚመስል ነገር ወይም ደግሞ ከመብት activism ጋር የሰብአዊ መብት ጥያቄዎች ጋር ተያይዞ ሲነሱ ደግሞ የሽብር ድርጊት ሊደረግ ይችላል፣ መንግስት ሊፈነቀል ይችላል፣ ተመሳሳይ ሌሎች ዓላማ አላቸው ብሎ የሚከለከልበት አግባብ ዝም ብለህ ካየው ሚዛናዊነት የለውም፣ አድሏዊ ነው ማለት ነው። በአንድ መልኩ መብቶች ሁሌ ሲተገበሩ በእኩልነት መሰረት አድርገው ነው መተግበር ያለባቸው። ምን ማለት ነው? ተቃዋሚም ሆነ የመንግስት ድጋፍም ሆነ እኩል ነው መታየት ያለባቸው። የመንግስት ኃላፊነት ምንድን ነው? ለምሳሌ ሰላማዊ ሰልፍ ከወጡት ውስጥ ሌላ ዓላማ ኖሮት የሰዎችን ንብረት ለማቃጠል፣ የመንግስት ተቋማትን ለማቃጠል፣ ሌላ የሽብር ተግባር ለመፈጸም የመጣ ካለ የመቆጣጠር ኃላፊነቱ የመንግስት ነው ማለት ነው።
ሰላማዊ ሰልፍ ምንድን ነው ቢሉን አሁን የሚከታተሉን ሰዎች በግልጽ አዋጁ ይሄን ይመልሳል። እንደው ከዛ አንጻር ሚዛን ላይ ማድረግ ብንችል ብዬ ስላሰብኩኝ ማለት ነው።
ትክክል። ሰላማዊ ሰልፍ የሚለውን define ያደርጋል እዚህ ላይ። ሰላማዊ ሰልፍ ማለት ይላል በብዙ ህዝብ በአደባባይ፣ በመንገድ፣ በሌላ ለሰላማዊ ሰልፍ ምቹ የሆነ ስፍራ የጦር መሳሪያ ሳይይዙና የህብረተሰብ ሰላም ሳያውኩ ሀሳባቸውን በንግግር፣ በዘፈን፣ በመፈክር ማሰማት፣ በጽሁፍ፣ በማንበብ ወዘተ በስርዓትና በይፋ የሚገለጽበት ሂደት ነው ይላል ማለት ነው። ይሄም የሚታወቀው ይሄ ነው ማለት ነው። ስለዚህ በዚህ ረገድ equality መኖር አለበት፣ ተቃውሞም ሆነ ምንም ማለት ነው። ከእንደገና ደግሞ ሶስት ሰዎች፣ አራት ሰዎች፣ ሌሎች ዓላማ ያላቸው ሰዎች ሰላማዊ ሰልፉ ላይ ገቡ ማለት ሌላውን ህዝብ በጠቅላላ በጅምላ አያስወቅስም። By the way በጅምላ እርምጃ እንዲወሰድበት፣ ተመጣጣኝ ያልሆነ የፖሊስ እርምጃ እንዲወሰድበት አይፈቅድም። By the way የዓለም አቀፍ ህጉ ማለት ነው። የዓለም አቀፍ የሰብአዊ መብት ቅድም እንዳልኩት የዚህ የሰብአዊ መብት ኮሚቴ የሚባለው በማብራሪያ 37 ቁጥር 37 የተወሰኑ ግለሰቦች መሳተፋቸው ወይም ደግሞ ሌላ ዓላማ መኖሯቸው እዛ ላይ መግባታቸው ሌላውን ህዝብም አንድ ላይ አያስወቅሰውም ይላል ማለት ነው። እነዚህ ሰዎች ሌላ ዓላማ ሊኖራቸው ይችላል። ሌላ ዓላማ ኖሯቸው የገቡ ሰዎች ሊኖር ያንን መቆጣጠር የመንግስት ኃላፊነት ነው የሚሆነው ማለት ነው። ስለዚህ equality በ equality መተግበር አንዱ መርህ ነው ማለት ነው።
ሰዓት አልቋል።